ጠፋ አይደለ? በጣም sorry። በጣም busy ስለመሆን ነው፣ በስራ በጣም ስለምጨናነቅና busy ስለመሆን ነው የጠፋሁትኝ። ይቅርታ ጠይቃለሁ ሁላችሁንም ውዶችዬ። ዛሬ ላሳያችሁ ነው። በተለይ ማር እንግዲህ ብዙን ጊዜ ከባህር ዳር ወደ አዲስ አበባ ማር ይጫናል። የኛ ሀገር ማር በጣም ቆንጆ ነው። ብዙ ሰው ነው የሚል፣ ብዙ ጊዜ እቃ ወደ አዲስ አበባ ልልክ ነው ካልክ ማር በሚልኩ ሰዎች ማትልኪልን ነው የሚሉ የአዲስ አበባ ሰው። እና ዛሬ ወደ አሜሪካ የሚላክ ማር ነው የማሳያችሁ። በነገራችን ላይ ማሩ ቀጥታ በፖስታ ወይም ደግሞ በ DHL አይላክም፣ ግን ወደ አሜሪካ ሰው ይዞት የሚሄድ ቆንጆ ማር፣ ሽሮ፣ በርበሬና በሶ ነው የማሳያችሁ ማለት ነው። Go ተከታተሉኝ።
እሺ፣ እንደምታዩት ይህንን የመሰለ ማር እንዲሁም በርበሬ፣ ሽሮና በሶ ተዘጋጅቷል ማለት ነው። ይህንን ወደ አሜሪካ የሚላክ ነው በሙሉ የምታዩት ማለት ነው። ወደ አሜሪካ የሚሄድ ነው። በጣም ውብ የሆነ፣ እንግዲህ አብዛኛው ሰው ከጎንደር የአዲስ አበባ ነጋዴ ወደዚህ የመጣ ነው ማር የሚወስደው፣ ቅቤ የሚወስደው። ቅቤ ደግሞ በተለይ ደግሞ ወደ ኦሮሚያ ክልል ቅቤ አለ። ወደኛ አካባቢ ደግሞ ከምንም በላይ ቅቤም አለ። በተለይ ማር ማለት ነው፣ የታወቀ ነው የጎንደር ማር እና ከገበሬ ንጹህ ማር የተገዛ ነው። በጣም ውብ የሆነ ማር ነው። 4 4 ኪሎ እና እንዲሁም አንዷ ደግሞ 1 ኪሎ ፈልጋለሁ ብላኛለች። በቅርብ ነው ከአሜሪካ ወደ አዲስ አበባ የገባች። ከዛ እኔም ደግሞ ወደ አዲስ አበባ እሄዳለሁ። ምክንያቱም ይህንን እቃ ራሴ ወስጄ ነው አዲስ አበባ የማደርሰው። አዲስ አበባ ወስጄ የማደርሰው ይሄንን ራሴ ነኝ። ስለዚህ ዛሬ ተዘጋጅቷል። ነገ ደግሞ ወደ አዲስ አበባ ወስጄ ይህንን አደርሳለሁ። እንዲሁም ደግሞ የተላኩልኝ እቃዎች አሉ ደግሞ ለእኔ፣ እሱንም ደግሞ ተቀብዬ ወደዚህ እመጣለሁ ማለት ነው። እና ይህንን የመሰለ ነገሮች አዘጋጅተናል። ማዘዝ ይቻላል። በነገራችን ላይ ስልክ ቁጥራችን screen ላይ አለ። ማዘዝ ይቻላል። ማዘዝ ይቻላል። እጅግ ውብ የሆኑ ሞሰብ ወርቆች፣ የገዳም እናቶች ገዳም ውስጥ የሚሰራ በጣም በጥራት የሚሰሩ ሞሰብ ወርቆችንም አሳይቻችኋለሁ በዚህ በፊት ማለት ነው። የሚሰሩትም ገዳም ውስጥ ነው። ምክንያቱም በጣም ብዙ ሰው አዟል፣ ግን እየተሰራ ነው። ታዟልኝ እየተሰራ ነው። ሲያልቅ በጀልባ ሂጄ፣ ምክንያቱም በጀልባ ነው ወደ ገዳም ውስጥ የሚኬደውና ሂጄ አመጣለሁ ማለት ነው።
ማር ለዮዲት 4 ኪሎ ነው የማደርገው፣ ለሙሉዬም 4 ኪሎ። ከዛ ደግሞ ከአሜሪካ በትመጣ ያቺ ልጅ አንዷ፣ እሷ ደግሞ 1 ኪሎ አደራሽን ከተረፈ ብላኛለች። ስለዚህ 1 ኪሎ ለእሷ አደርጋለሁ። ይሄ 10 ኪሎ ነው ተብለናል። 10 ኪሎ ማር ነው። ይሄን ከገጠር የመጣ ንጹህ የገበሬ ንጹህ የጎንደር ማር ነው። በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው ማለት ነው። መጀመሪያ ይሄን በሶ ነው። ስለዚህ በሶ ይቆይ። በሶ ሁለት ጊዜ ተነፍቷል። በነገራችን ላይ በጣም sorry፣ ከዚህ በፊት ያልተነፋ በሶ ልኬያለሁ እና መነፋቱን የማታውቁ ሰዎች በሶ ነፍታችሁ፣ በሶ አንዴ ሳይሆን ሁለት ጊዜ ተነፍቶ ነው የሚበላውም የሚጠጣውም ተፈርፍሮ የሚበላው። ስለዚህ ሁለት ጊዜ ሲነፋ ምንም አይነት ገለባ አይኖረውም። እንደዚህ ቆንጆ ጥርት ያለ በሶ ይሆናል። ሽሮና በርበሬ ተዘጋጅቷል፣ ይታያል። የላይኛው በርበሬ ነው፣ የታችኛው ሽሮ ነው። የታችኛው አሁንም በርበሬ ነው። 70 ኪሎ በርበሬ አዘጋጅተናል፣ ተዘጋጅቶላችኋል። 70 ኪሎ በርበሬ ማዘዝ ትችላላችሁ። ያዘዛችሁ ደግሞ ያው በዚህ መልኩ ተዘጋጅቷል። እንደገና ደግሞ በሶም ደግሞ ላሳያችሁ። በሶም ደግሞ በዚህ መልኩ ተዘጋጅቷል፣ ይታያል። አሁን እየነፋን ነበረ በሶንና በሶ እንደዚህ አይነት ገለባ ይወጣዋል ሲነፋ ማለት ነው። ጉንፋን ይዞኛል ትንሽ፣ በጣም ይቅርታ አድርጉልኝ። ስለዚህ እንደዚህ ሲነፋ ይሄ በሙሉ 1 ኩንታል በሶ ነበረ። አሁን እየተላከ እየተላከ አልቆ ይሄን ያክል ቀርቷለኝ። አሁንም ይሄ በሶ አለ፣ ማዘዝ ትችላላችሁ ማለት ነው። ሲያልቅ እናዘጋጃለን። እሺ። ይሄ 2 ኪሎ ይመዘናል። በሶ መጀመሪያ እንትኑ ይመዘን። መጀመሪያ ማሩ ይመዘን። ቅቤ ነበረ የሚፈልጉት፣ ምንም ማድረግ አልችልም። ምክንያቱም ቅቤ የለም፣ ድርቅ ነው። ዝናብ ገና 3 ቀን ነው ምናምን ነው ከዘነበ፣ ዘንቦ አያውቅም እስከ ዛሬ። እንግዲህ ሰኔ ልንጨርስ ነው። ዛሬ ተክለ ሃይማኖት 24 ነው ቀን። ከዛ የዘነበ ግን ከ20 ጀምሮ ነው። ከብቶቹ ራሱ በድርቅ እየሞቱ ነው ያሉት፣ እንኳንም ቅቤ ሊኖር ይቅርና። ስለዚህ የኔ ወዶች ቅቤ ደግሞ ክረምት በጣም በልግ በሚሆንበት ሰዓት፣ አሁን እንግዲህ ሐምሌ ላይ ነሐሴ ላይ ቅቤ ያው የዛን ጊዜ ይላክላችኋል ማለት ነው። ለጊዜው ግን ማር ነው እንጂ ቅቤ የለም። ምንም ማድረግ አልችልም። ይሄ 2 ኪሎ ነው የሚመዝን። ሻማና ክብሪት አምጪ። ቅቤው እንትን ማሩን በዚህ አድርጊልን ነው ያሉኝ።
በታች ያለው ነው እንጂ።
አቤት እዩት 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 እዩት! ይሄን ማር OMG አያችሁት? ማር ማለት ይሄን ነው። ወየ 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 ወየ! ኧረ ገራሚ ማር ነው። በጣም ገራሚ ማር ነው። የገጠር ማር ነው። ከልቡ ማር ነው። እመቤቴ ስጀመር እኮ ምንድን እንዳሉ መሰለሽ፣ ለእኛ በተባባልነው ዋጋ ከሸጠላችሁ በኋላ እንደገና አዲስ አበባ ነጋዴ መጥቶ ልቅም አድርጎ ወስደዋል። ከዛ በኋላ ስንት ስንት ጨምረው መቶ መቶ ብር ጨምረው ይሸጡ። እኛ ቃላችን ነው አንድ ጊዜ ብለናል ነው እንጂ ሲጀመር በቃ በቃ በዛን ሰዓት ከፍ አድርጊው ከፍ። አዎ ቆይ እሺ። ጀምሪ። ቆይ በእንትን እንትን ልበልልሽ። ቆይ ቆይ አንዴ ቆይ።
በቃ ሞላ።
ሞልቶ ነው።
ማር እኮ ነው።
2 ኪሎ ነው በቃ።
ማር እኮ እንደዚሁም በጣም ይቀነሳል ገና።
አዎ ይቀነሳል።
እንዴ!
ማር ነው አንቺ እንደሱ ነገር እሺ ልጅ ማር እኮ ነው ሰውዬ።
አይ በቃ አለቀ 2 ኪሎ።
እንዲሁም አልፏል። ቀንሽ አሁን።
ኧረ በመድኃኒዓለም!
ማር እኮ ከባድ ነው። ዱቄት አድርገሽ ነው።
ዱቄት አድርገሽ ነው እያለ እና ይቺ ምን ትሆናለች? ይቺ ማር
አንቺ እየቀንሽ ዝም ብለሽ።
ቀንሽ።
ቀንሹ። በጣም ሞልቷል። ኪሎ በላይ ሄዷል።
ዩይ ዝም አድርጊበት። በቃ ዝም ብለሽ አልመዝንም። አንዱን መዝኗል። ይቺ ልጅ እንዴት ነው በቃ ለሙሉ በቃ ይቺ በቃኛት 2 ኪሎ እዚህ ጋር ጨምሪ 4 ኪሎ በቃ።
4 ኪሎ ነው የምታደርጊ?
እና
እና 4 ኪሎ እንዴት ነው የሚቻል?
በዚህ ስንት እንደሚሆን ዞሮ ዞሮ እኮ የእነሱ የቤተሰብ ናቸው። ቢመዘንም በይመዘንም።
ለሌሎችስ?
ወይ አይኸውልሽ መሲ፣ አሁን እኔ ማር የምሸጠው አይደለም።
አለ ሌሎች አምጪ ተብለሽ ከሆነ እኮ ነው የምልሽ። ሌላ ሰው አራ ደግሞ ያለሽ።
ያችን ቢሆን ዞሮ ዞሮ በእንትን 1 ኪሎ በነፃ ነው የምሰጣት።
እኮ ነው የምልሽ።
አይደለም ለብቻ ነው የምናደርገው።
እንዴት?
በቃ እዚህ አድርገሽ እዚህ ጨምሪ። አሁን ነይ ማር ጨምሪና እኩል እናደርግላቸዋለን። ስንት ስንት ኪሎ እንደሆነ 4 ኪሎ ራሱ ይበልጣል። ትንሽ ጨምሪ የተወሰነ። አሁንም ጨምሪ ጨምሪ ጨምሪ። እኔ ደግሞ እንደ ዱቄት መስሎኝ ቀረ ቆይ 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 እንደዚህ አድርጊ በይ ጨምሪ። በቃ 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 በቃ።
አሁን ከዛ
ይሄ 4 ኪሎ ይሆናል።
የቀረውን ሲመዘን ታውቂያለሽ። እንትን ከሆነ
ይሄ 4 ኪሎ ማር ይሆናል ብለን እናስባለን። ነይ ጨምሪ። በዚህ ልክ ነው የምናደርገው። እሺ ጨምሪ።
እኩል እንዲሆን።
አዎ ጨምሪ። ገና ነው ጨምሪ። ስንት ኪሎ ይሆንላቸው ግን? ጨምሪ።
የቀረው 1 ኪሎ ከሆነች በቃ አራት ከግማሽ አራት ከግማሽ።
10 ኪሎ እኮ ነው እቺ ልጅ።
እኮ የቀረው 1 ኪሎ ከሆነች አራት ከግማሽ አራት ከግማሽ።
አንድ ይሄ ነገር ግን ብዙ ነው ማለት ነው።
የኛው በዝቷል። ብዙ እኮ ነው ያደረገው።
አረ ይሄ ነገር ቆይ ቆይ ትንሽ እንቀንስ ወይ? አሁን ተመሳሳይ ነው የሚይዘው።
አሁን ተመሳሳይ እዛኛው ጨምር ወይ አቀናንሻቸው ወይ።
አይደለም 1 ኪሎ ለዛች ነው ይሞላል፣ ለሀና ይሞላል። ተመስገን ተመስገን ተመስገን። እንኳን ማር አገኘሁላችሁ። የእውነት በጣም ነበር ጨንቆኝ የነበረው የወንዶች። ይሄ በሌላ ፔስ ይሄ 4 4 ኪሎ ነው ማለት ነው። ይሄኛው 1 ኪሎ ከሆነ ደግሞ እችኛዋ እነዚህ አራት ተኩል አራት ተኩል ነው ማለት ነው ኪሎ። Okay፣ ለሁለት ሰው ማር 4 ኪሎ or እና ታዲያ በምን ይሄ ደግሞ 1 ኪሎ እኮ አይደለም፣ በምን መዝነው ነው?
1 ኪሎ የማትቀበላት የነበረ
2 ኪሎ አለች መሰለኝ።
አንድ
ፈጣሪ የለ። ደንበኛ ያስታውቃል። ምንም የለም።
2 ኪሎ ይሆናል በእርግጠኝነት።
እሺ ሀኒቾ እንግዲህ 1 ኪሎ ነበረ ያለችኝ። ነገር ግን already ያው እኔ ማለት እንድትከፍል ስለማልፈልግም እርግጠኛ ነኝ። አሁን ይሄን ሚዛኑ 2 ኪሎ ነው የሚመዝን። አያችሁት? ድንጋዩ 2 ኪሎ ነው የሚመዝነው። ከ1 ኪሎ ያልፋል ብዬ አስባለሁ። የእሷ ራሱ anyway ያው ችግር የለውም ቢያልፍም፣ ሚዛን ላይ በተለይ አይነስ እንጂ ቢበዛ ችግር የለውም። ሚዛን በጣም በትክክል መመዘን አለብን፣ ኃጢአት ነው።
ገና ነው። እሺ ደግሞ
ወድቆ እያየሽ ነው። ነጋዴ የምትመስል ምስኪን ነጋዴ።
ምስኪን ነሽ፣ ምስኪን ነሽ መሰክር እንጂ።
አዘጋጅ።
አንቺ እኔ ይደረግ መቶ ልጅ እንጂ አንቺ ነገር
አታቋርጡት።
መቶ ልጅ አጠፋሽ።
ጨርጌ ነበር መሰራት እንትኗን ስሰራት ካሜራ።
ወደዚህ ወደዚህ ቀስ አድርገሽ።
ሻማው እኮ ቁጭ ነው ማለት ያለበት፣ እንደሱ እኮ አይደለም የሚደረግ ነበር።
እሺ በቃ ቁጭ አድርጊው።
ሻማውን ቁጭ ያደረጋችሁ እናንተ ናችሁ እንትን የምትሏት በሁለት እጅሽ ትያለሽ ነው። በደንብ ማማሩ አለበት። ማሩ ካለበት እኮ በደንብ ላይ አይይዝም እኮ።
አይይዝም። እሺ አሁን እንደዚህ
አሁን ይሄ ልክ እንደ ማሩ አለበት። እስከዚህ ነው መታጠፍ ያለበት። አሁን ይሄ እና እንግዲህ ማሩ አይይዝም፣ አያቀርጥም።
ወይስ እንደሱ አድርገሽ እሽግ አድርገሽ
አንቺ አሁን በሶ አጭ በሶ ብዙም አይፈልግም። በሶ 3 ኪሎ በቂ ነው።
3 ኪሎ።
3 ኪሎ 3 ኪሎ በሶ በቂ ነው።
አጥገዋለን አሉና ከዛ በኋላ እንደው 500 አድርጉልን አሉ። በቃ ይሻል ናቸው። ከዛ ምሳ ሁላ አሉ እሻል ናቸው። መጠን አሉና በዘውልን ብር መጨመር መጨመር
አይ ተማሪ እኮ ሰነፍ ናቸው። በነገራችን ላይ
ሳይሰሩ ስለሚበሉ።
ሳይወዱ ሰነፍ ናቸው። ሽሮና በርበሬ የላይኛውና የታችኛው በርበሬ ነው። የመሀለኛው ሽሮ ነው። ስንት ኪሎ? 50 ኪሎ በርበሬ ተላከልን።
50 ኪሎ።
እናቴ ነው ያዘጋጀችው። 50 ኪሎ በርበሬ፣ 30 ኪሎ ጤፍ፣
በጣም ቆንጆ።
30 ኪሎ ጤፍ፣
30 ኪሎ ሽሮ ልላችሁ።
በርበሬያችን ይሄን ይመስላል።
ወይ ኧረ በስመ አብ የጌት ቃላ እንዴት እንደሚያምር በርበሬው አያችሁ?
ማን ያዘጋጀው መሰለሽ?
ከፈርግ ያሳያችኋቸው በርበሬው ወደ ሄደ ውስጡ
አሳይቻችኋለሁ።
መጫወቻ አረጋት። ሶስት ነው። ቀስ
ሳልተኛ 6 ሰዓት ሆነ።
ሳልተኛ 6 ሰዓት።
ዛሬ ደግሞ እንደዚህ ስነሳ ደግሞ
እንዲያውም ጎበዝ ነሽ። ጧት መነሳቷ እሷ እኮ 12 ሰዓት ነው ትነሳ ይቻለ እንጂ በጥፊ ካልተባለ ባትነቃ።
ጌጤ ቦት ሁለተኛ ጌጤ።
እኔ እኮ ነካ ካረጉኝ ብርግግ ነው የምልህ።
ያቺ ሙቃቢ ደግሞ ታላብሽን።
ምን ነክቶ መቀስቀስ አልወድም እኔ።
እኔም አልወድም።
አንጉ ቢንቢቱ እየበደው ላለብሰው ብያለሁ ተፈራግጦብኝ ውጭ።
አንተ ትናንት
ቆይ። አቤት በርበሬ እዩትማ። ስማ።
በርበሬ የትኛውን ቦታ እንደዚህ ይሰራል? ይሄና ስለሰራችሁ ብቻ ነው።
ቀለሙ ራሱ ገራሚ ነው።
የህፃኑ እንጂ ሴት ናት እንዲህ አለው። ኧረ ወንድ ነው እንደማነሰው ስም ገና እኮ እየተወለደ ነው እያላችሁ ስሙን ንገርነት ነው።
ገና ሳይወለድ እኮ ነው ስም ማውጣት ያለበት የልጅ ሲጀምር በመሰረቱ ማለት ነው።
ምን አውቆት ነው? 6:30።
ማርያም እንዴ!
6፣ 7፣ 8፣ 9፣ 10፣ 4 ሰዓት ብቻ ነው የምተኛው።
እኔ ዛሬ 1 ሰዓት ነው መነሳት ያለብኝ።
ሰባ
አንድ ቀራል።
የበርበሬ ሸቃጭ የመሰላችሁ ሳባ ግን ነጋዴ እንትን ብትሆን በርበሬ ነጋዴ ነው ደግሞ እንደዚህ 1 ኪሎ አትሆንም እያለ።
ኧረ ይህችና ትንሽ ተጨምሪ ከስራ ቁጭ።
እስኪ እያያችሁ አሁን ለምሳሌ ስንት አንድ ባር እያየሽ አይደለ እኛ ጋር የሚሰሩት አንድ ቀን ሁለት ሁለት ጋቢ ይገዙና ለሶስት ቀሚስ ያደርጉታል። እኔ ግን ብር ብጨምር ይሻለኛል። የዛን ጊዜ ሁሉ ይሰጥሻል። ሲያስጠሉ ይማ በህይወት
ያልተሰራ።
ያልተሰራ ሆኖ ነጠላ መቀነት እያለ እንትን ምን ነው ነው ምን ያሸንቀለች ተረ አቁም እስከዛ መብራት ትንፋን ራሱ አፍልቼ እጠጣበታለሁ። አሁን እስኪ ማሩ ነው ኢየሱስ ማ
ጧት ዳቦ ገዛና ነፋበታለሁ።
ወይም በዳቦ ነው የሚመቸኝ። እንደው ማር
በዳቦ ነው እንጂ ገና የሚመች።
ባዶ ነው የምወደው።
ባዶን እኮ አንድ ማንኪያ።
እና በሻይ ሻይ ተፈልቶ እና ከጠላ ጋር ብርዝ ፈርሎላ።
አዎ ብርዝ።
ብርዝ እኮ ሳይሆን እንትን ብቻ ወለሎ አይደረግም።
ወለላ ነው የሚደረግ። እንዲያውም እንጀራማ አይደረግም እኮ።
እንደሱ።
ወለላው እንደሱ አይነት ነው የሚደረግ። ዝም ብሎ የሚበላ ደግሞ እንትኑ ነው እንጀራው ነው። በዳቦ እንደሱ አይነቱ።
እሺ አሁን ጨረስን። እንደምታዩት ማሸግ ነው የሚቀረን። ሽሮውንም በርበሬውንም በሶውንም ማሩንም አድርገን ጨረስን ማለት ነው። ይሄንን ምልክላቸው ለእህቶቼ ነው። ምክንያቱም እህቶቼ ለእኔ እህቶቼም እናቶቼም ሁለመና ነገሮች ናቸው። እግዚአብሔር ሚዲያ ያስተዋወቀኝ በጣም በጣም የምወዳቸው የማከብራቸው እህቶቼ ሁለቱም አሜሪካ ነው የሚኖሩት እና ለሁለታቸው አንዷ መታለች እና ስለዚህ ይዘው ትሄዳለች። የትኛዋ መሰላችሁ? በባለፈው በጣም ብዙ ልብስ ያሳዩዋችሁ አልነበረም? ከአሜሪካ ስጦታ የመጣልኝ ብዬ ሁለቶቹ እህቶች ናቸው የላኩልኝና ይሄ ለነሱ በጣም ያንሰባቸዋል። እነሱ ከሚያደርጉልኝ አንጻር እኔ የማደርገው ነገር በጣም በጣም ዜሮ ምናምን percent ነው ማለት ይቻላልኝ። እና በጣም የተለዩ ሰዎች ናቸው። እግዚአብሔር መድኃኔዓለም እድሜና ጤና ይስጥልኝ። የልጆቻችሁ እናትና አባት ያድርጋችሁ። ሁልጊዜም በህይወታችሁ ደስተኛ ሆኖ ምለው ነገር ይሄን ነው። ይሄ የሚላከው የነሱ ነው። ከመጀመሪያ የነሱ ይቀድማል ማለት ነው። ስለዚህ ከነሱ የተረፈውን ደግሞ በጣም ብዙ ሰው አዞኛል፣ ሽሮ አዞኛል፣ በርበሬ ታዝዣለሁ። በርበሬ ወደ 75 ኪሎ ነው የመጣልን። ስለዚህ እንደ ፈጣሪ ፍቃድ ላዘዛችሁት በሙሉ ይበቃኛል ብዬ አስባለሁ። ደግሞ ወደ 30 ወደ 45 ኪሎ እየተዘጋጀ ነው። ሽሮም እንደዛው እና የተዘጋጀው በሙሉ ትእዛዛችሁ ከትእዛዛችሁ የሚተርፍ አለ። በርበሬ ራሱ ወደ 30 ኪሎ ይተርፋል። ስለዚህ ማዘዝ ይቻላል። ሽሮ ወደ 30 ኪሎ አለ ብቻው የተዘጋጀ። በሶም እንደዛው ወደ 45 ኪሎ አለ። ስለዚህ ማዘዝ ይቻላል። Screen ላይ በማደርገው ስልክ ቁጥር ማዘዝ ትችላላችሁ ሁላችሁም ማለት ነው። እና ይሄንን የመሰለ ሽሮና በርበሬ እናቴ ራሷ ነው የምታዘጋጀው ማለት ነው። ስለዚህ በጣም ትንሽ ቅር ያለኝ ቅቤ ባለማግኘቴ ነው። ቅቤ እነሱ በጣም ይወዳሉ፣ ግን ቅቤ ደግሞ ድርቅ ነው እንደምታዩት። ይሄንን ቪዲዮ በ24 ነበር፣ የተክለ ሃይማኖት በሰኔ 24 ነው የቀረጽኩት፣ ግን ስላልተመቸኝ ሐምሌ 1 ዛሬ ልለቀው ነው ከ7 ቀን በኋላ፣ I mean ከ6 ቀን በኋላ። ስለዚህ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችን፣ ከምንም በላይ ምን ልበላቸው፣ በጣም ፍቅር የሆኑ ህዝቦች ናቸው ኤርትራውያን ማለት። እኔ በጣም ነው የሚገርመኝ፣ እጅግ በጣም ነው የሚገርሙኝ። አስተሳሰባቸው፣ ሁለመናቸው ነገር የተለዩ ናቸውና እግዚአብሔር በጣም ልዩ ልዩ ናቸው። በጣም የፍቅር ሰው ናቸው። ስርዓት ያልተ ወይኔ ትህትና፣ ወይኔ መድኃኔዓለም፣ እኔ እንጃ፣ እኔ ማርያምን በጣም ነው ደስ የሚሉኝ ኤርትራውያን። እኔ በጣም ብዙ ኤርትራውያን ሴቶች ይደውሉልኛል። በጣም ጓደኛ፣ best ጓደኛ የሆኑት አሉኝ። እንደ እህቶቼ የማከብራቸው የምወዳቸው አሉኝ። እግዚአብሔር እኔ እንጃ እና ወደ ስምንት ያክል ይሆናሉ። በነገራችን ላይ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እኔ ለእነሱ በጣም የተለየ ስሜት ነው ያለኝ እና በዚህ አጋጣሚ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኑሩልኝ፣ በጣም ነው የምወዳችሁ እና ይሄንን እንድታውቁልኝ እፈልጋለሁ። እኔ እንጃ በጣም የተለዩ ናቸው፣ በጣም ማለት ነው። ስለዚህ እኛ ኢትዮጵያውያን ፍቅር ህዝቦች ነን። እኔ እንጃ እነሱ ግን ሳይበልጡ አይቀርም፣ እነሱ ግን ሳይበልጡ አይቀርም። በጣም ነው የተገረምኩባቸውና በጣም ነው የምወዳቸው። ይሄ ነገር ለእናንተ ሲያንስባችሁ ነው፣ እናንተ ከምታደርጉት አንጻር በጣም ሲያንስ ነው ማለት ነው። እና ይሄንን ይመስላል ውድ እህቶቼ ወንድሞቼ። ስለዚህ screen ላይ በማስቀምጠው ስልክ ቁጥር ማዘዝ ትችላላችሁ። ማር ደግሞ ታውቃላችሁ የአዲስ አበባ ነጋዴ ነው ልቅም እያደረገ ጎንደር እየመጣ የሚወስደው። በተለይ ወደ ክፍለ ሀገር፣ ወደ ጎንደር ክፍለ ሀገር፣ ወደ ገጠር አካባቢ ያሉ ገበሬዎች የሚያመርቱት ማር እስማ በጣም ጣፋጭ ነው። ከለሩ ራሱ ይለያለኝ እና በጣም ነው የሚጣፍጠው። አባቴ እኛ ከመባባላችን አንቺ ብር እስከምትልኪልን አለ፣ የአዲስ አበባ ነጋዴ መጥተዋል፣ መቶ መቶ ብር ጨምሮ አለ። ለእኛ ቃል ስለገባልን ብቻ ነው 10 ኪሎ የሸጠልን እንጂ እዛ ጨምሮ ጨምሮ ነው የገዙትኝ ነጋዴዎች አዲስ አበባ መጥተዋለኝ። Anyway እግዚአብሔር ይመስገን ለእነሱ ስለምፈልገው እንኳን የማገኘው። ቅቤ ደግሞ አሁን ጥቅምት ላይ፣ ቅቤ ጥቅምት ላይ፣ ቅቤ ጥቅምት ላይ እንደ ፈጣሪ ፍቃድ የሚሄድ ሰው ስለማገኝ የዛን ጊዜ ደግሞ ቅቤ ልክላችኋለሁ ማለት ነው። እና ይሄንን ይመስላል ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችን፣ በያላችሁበት ሰላማችሁ ብዝት ይበልልኝ። የነበረን ቆይታ ይሄንን ይመስል ነበረ። ይህንን የመሰለ ነገር አዘጋጅተናል። እንግዲህ እንደምታዩት ሰላማችሁ ብዝት ይበልልኝ። መልካም ጊዜ ለሁላችንም። ሀገራችን ሰላም ያደርግልን፣ ህዝባችን ፈጣሪ ይጠብቅልን። ምንም ማድረግ አይቻልም። እየተሰማ እየታየ ያለው ጉድ በጣም ነው የሚያስጠላው፣ በጣም ነው የሚዘገንነው። እና በጣም ብዙዎቻችሁ ደግሞ ለምንድን ነው ድምጽ ማትሆኚ፣ ለምንድን ነው ይሄ ሁሉ እየተፈጠረ እያየሽ ዝም የምትይ አላችሁኝ። እኔ እንደምታውቁኝ በጣም ነው አለቃሻ ነኝ። ያየሁትን ነገር በጣም የሚያሳዝን ነገር ካገኘው በጣም ነው የማለቅሰው። አረብ ሀገር ሳለሁ አልቅሼ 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 አይኔን እስከሚያመኝ ድረስ ነበር። አይኔ ሁል ጊዜ ቀይ ነበር የሚሆነው በማለቅስበት ሰዓት። እና አሁን ላይ በቃ ዜና ላይ ምን አላይ ሁሉ ነገር ትቼዋለሁ ማለት ነው። ለምን መሰላችሁ? በጣም ነው በቃ ስለምረበሽ፣ ስራዬን በአግባቡ መስራት ስለማልችል፣ አይምሮዬን ስለምረበሽ ስራዬን በአግባቡ መስራት ስለማልችል በቃ ሁሉ ነገር ማየት ተውኩትና ኢትዮጵያ ውስጥ ነው ያለሁት፣ ሀገር ውስጥ ነው ያለሁት፣ እግዚአብሔር ይመስገን። ስለዚህ ጸሎት ማድረግ ነው እንጂ እኔ ወጥቼ ስለተናገርኩ ምንም የሚፈጠር ነገር የለም። ስንት ሰዎች ወጥተው እየተናገሩ ነው። ነገር ግን ምንም የተደረገ ነገር የተቀየረ ነገር ስለሌለ፣ የተቀየረ ነገር ከሌለ value ስለሌለው ወደ ቤተ ክርስቲያን ዞሮ ግን ቀን ተሌት እየሄዱ ቤተ ክርስቲያን እግዚአብሔር መድኃኔዓለም ሕዝባችን አስብ፣ ይሄ ሁሉ የሚፈጠረው ነገር ምንድን ነው እያልን እሪ ማለት ነው ያለብን። ጎንደር ላይ አሁን በቅርብ ሰዓት ልክ ደም የተቀላቀለበት ጎርፍ ነበር የነበረው። በነገራችን ላይ አስቡት እንግዲህ በዚህ ክረምት ወለጋ ላይ የዚህ ሁሉ ሕዝብ ደም የሚፈስበት ፈጣሪ ምን አይነት ነገር እንደሚያደርግ አላቅም። የእውነት እንደው እግዚአብሔር ምን አልኩኝ፣ አንዳንድ ጊዜ መቼም በፈጣሪ ስራ አይገባም። አንዳንድ ጊዜ ስሜታዊ emotional ስትሆኑ ግን እንደ ፈጣሪ ባደረገኝና መጥፎ መጥፎቹ እንደዚህ ሰው እየገደሉ ያሉትን በሙሉ በዛ ጎርፍ ይዟቸው በሄደ አልኩኝ ማለት ነው። እና እግዚአብሔር ምንም የማያውቁትን በአንድ ቀን 1500፣ በአንድ ቀን የሰው ልጅ እንደ ቀላል ነገር 1000 ሰው ሞተ እየተባለ ዝም ይባላል። በቃ እግዚአብሔር ግን እውነት እኔ እንጃ ፈጣሪ አስችሎት ትንሽ ዘገየ። እንደ ሰው ያላደለው ፈጣሪ ግን መጨረሻውን ዋጋውን ፍርዱ ይስጥ። እሳት መድኃኔዓለም እንደነዚህ በሙሉ የዚህን ምስኪን ህዝብ በሙሉ እንግዲህ እዛ ቦታ ላይ ምን አይነት እሳት እንደሚዘንብ አላቅም። እግዚአብሔር መድኃኔዓለም ለክፎቹ የመጣ ለበጎቹ ሰዎችን እንዳይጎዳብን እግዚአብሔር ይጠብቅልን። ክፎቹ ግን ስራቸው ስለሆነ አናዝንም። እግዚአብሔር አምላካችን ይጠብቅልን። መልካም ህዝቦቻችን፣ ደግ ህዝቦቻችን፣ ደግ ሰዎች፣ እናት አባቶቻችን፣ ወንድሞቻችን፣ ህጻናቶችን ይጠብቅልን። ክፎችን ደግሞ እሱ በመቅጫው ይቅጣልን እያልኩ እሰናበታለሁ ማለት ነው። ስለዚህ ይህንን ይመስላል። ሰላማችሁ ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ ሁላችሁንም። ስለዚህ በዚህ ምክንያት ነው እኔ ምንም ነገር ድምጽ ብሆን ምንም የሚፈጠር ነገር ስለሌለ ጸሎት ይሻላል ብዬ ነው።